ዕብራውያን ምዕራፍ 6 ከቁጥር 4 ጀምሮ እስከ 8 ድረስ ዳግም ልደት ያገኙ ቅዱሳን እንደሚጠፉ የሚናገር ቦታ ነው ወይ ይላል። ፈጽሞ ቦታው እውነተኛ አማኞች ስለሆኑ ዳግም ልደትን ስላገኙ ሰዎች ወይም ክርስቲያኖች የሚናገር ቦታ አይደለም። ዕብራውያን ምዕራፍ 6 ከቁጥር 4 ጀምሮ ሐሳቡን አንድ ጊዜ ንባቡን እናንብበውና ወደ ዝርዝር ነገሩ እንመጣለን። ዕብራውያን ምዕራፍ 6 ከቁጥር 4 ጀምሮ አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ያዋርዱትማልና። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷትም ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለችና። እሾህና ኩርንችትን ግን ብታወጣ የተጣለች ናት፣ ለመረገምም ትቀርባለች፣ መጨረሻዋም መቃጠል ነው ይላል። Okay፣ እንግዲህ እዚህ ቦታ ላይ አንደኛ መጽሐፍ ቅዱስን በምናጠናበት ጊዜ ጸሐፊው ማን ነው፣ ለማን ተጻፈ፣ መቼ ተጻፈ የሚለውን ነገር ማወቅ አለብን፣ መረዳት አለብን። Historical background የሚባለው ማለት ነው። ስለዚህ የዕብራውያን መጽሐፍ ራሱ የተጻፈው ለማን ነው በምንልበት ጊዜ ራሱ ዕብራውያን መልእክት ሲል ማንን ነው የሚያሳየው? እስራኤላውያንን። Okay፣ አብርሃም፣ ይስሐቅ፣ ያዕቆብ፣ then የያዕቆብ ስም ይቀየርና እስራኤል ይባላል። በታናሽ ወንድማቸው በዮሴፍ አማካኝነት ወደ ግብጽ ይሄዳሉ። Okay፣ ከረሃብ ለማምለጥ ሲባል ወደ ግብጽ 70 ነፍስ ሆነው ይሄዳሉ። ከዛ ዮሴፍ positional ሰው ከመሆኑ የተነሳ ጥሩ ኑሮ ይኖሩ ነበር። መጨረሻ ላይ ዮሴፍ ይሞታል። ዮሴፍን የማያውቅ ሌላ ፈርዖን ይነሳል። ይህንን ህዝብ ከመፍራቱ የተነሳ ይህንን ህዝብ መጨቆን ጀመረ። በባርነት ቀንበር ውስጥ ሆኖ ሲጨቁናቸው የአባቶቻቸው አምላክ ሙሴ የሚባል መስፍን ያስነሳላቸዋል። በበረታች ክንዱ የቀይ ባህርን አሻግሮ ወደ ሲና ተራራ ይወስዳቸዋል። ያን ጊዜ ህግንና ስርዓትን ይሰጣቸዋል። ስለዚህ እነዚህ ናቸው ዕብራውያን የሚባሉት፣ እነዚህ ናቸው እስራኤላውያን የሚባሉት። ከዚህ የተነሳ በዋናነት እስራኤላውያንን ዕብራውያንን የሚመለከት መልእክት ከመሆኑ የተነሳ ከአህዛብ ዓለም የመጣን እኛ በዋናነት ይሄኛው መልእክት ምን አያደርገንም? Address አያደርገንም። ለምሳሌ ስለ ቤተ መቅደስ ያነሳል። በብሉይ ኪዳን ስለነበረ ቤተ መቅደስ፣ በብሉይ ኪዳን ስለሚያውቋቸው የመቅደስ ስርዓት፣ ሊቀ ካህናት፣ ስለነ ኢያሱ ያነሳል፣ ስለ ሙሴ ያነሳል። በብሉይ ኪዳን የነበረውን ነገር በሙሉ በአዲስ ኪዳን ከተገለጠው ሁሉ ከሆነው ከኢየሱስ ክርስቶስ ጋር እያነጻጸረ የሚበልጠው ደግሞ በአዲስ ኪዳን የመጣው እርሱ አካል የሆነው ኢየሱስ ክርስቶስ ነው እያለ ነው። ለአህዛብ ከአህዛብ ዓለም ለመጣ ለኛ ምንም የሚነጻጸርና የሚወዳደር ነገር የለም። በብሉይ ኪዳን ብሎ ሐዋርያው ላስረዳን ቢለን በብሉይ ኪዳን የኛ አያቶች የአህዛብ ቅድመ አያቶች ቤተ መቅደስ ነበራቸው? ቤተ መቅደስ ነበራቸው? ሙሴ የሚባል መስፍን ነበራቸው? ፈጸሙ። አምስቱ መስዋዕቶች ምናምን የሚባለው ይመለከታቸዋል? ፈጸሙ። መጽሐፍ ቅዱስ ስለ አህዛብ ሲናገር ሐዋርያት ሥራ ላይ አህዛብ ወደ ገዛ መንገዳቸው የሄዱ ዘንድ እግዚአብሔር ምን አላቸው? ተዋቸው የሚል ቃል አለ። ስለዚህ በብሉይ ኪዳን የቤተ መቅደስ ስርዓት ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 9 ከቁጥር 4 ጀምሮ እነርሱም እስራኤላውያን ናቸውና ልጅነት፣ ክብር፣ ኪዳን፣ የሕግ መሰጠት፣ የመቅደስ ስርዓት በሙሉ ለእነርሱ ናቸው ስለሚል እነዚህ በብሉይ ኪዳን ተሰጥቷቸው የነበረ ነገር በሙሉ በአዲስ ኪዳን ፍጻሜ እንዳገኘ፣ እነዚያኞቹ ምሳሌ እንደሆኑ፣ አካሉ ደግሞ ክርስቶስ እንደሆነ፣ ከዚያኛው አሁን ወደ እውነተኛው አካል ዘወር ማለት አለባችሁ እያለ የሚበልጠውን ነው የሚያሳየው። እና ዕብራውያን ምዕራፍ 6 ቁጥር 4 ጀምሮ አሁን ያነበብነው ክፍል ፈጽሞ እውነተኛ አማኞችን የሚመለከት አይደለም። ክርስትና በዛ ሰዓት አዲስ እምነት ከመሆኑ የተነሳ በ12ቱ ሐዋርያትና ከእነርሱ ጋር አብረው በነበሩ የትንሣኤ ምስክሮች ወንጌል በሚሰበክበት ጊዜ ከድሮው እምነታቸው ከአይሁድ እምነታቸው ወደ ክርስትና የመጡ ነገር ግን ፈጽሞ ዳግም ልደትን ያላገኙ በእውነተኛ አማኞች መካከል የነበሩ አፋአዊ ወይም ደግሞ ዳግም ልደት ያላገኙ ሰዎችን የሚመለከት ነው። እነዚህ ሰዎች እርግጠኛ አልሆኑም። እነዚህ ሰዎች ያኛውን ነገራቸውን ትተው ጓዛቸውን ጠቅልለው ወደ ክርስትና አልመጡም። ስለዚህ ነገሩን ተመለከቱ፣ አዩ፣ ነገሩን ተመለከቱ፣ አዩ። በቃ የድሮ ነገር ሳባቸው፣ በለጠባቸውና ይህንን አንፈልግም ብለው ወደ ድሮ ነገራቸው ምን አሉ? ተመለሱ። ሲመለሱ እነዚህ ሰዎች መጀመሪያ ዳግም ልደት አግኝተው በቅዱሳን መካከል የተገኙ ሰዎች ወይም እውነተኛ አማኞች አይደሉም። ከዚህ የተነሳ ዕብራውያንን በምንመለከትበት ጊዜ ደግሞ ችግራቸው በዛው በዕብራውያን ምዕራፍ 3 መጨረሻ ቁጥር ላይ ቁጥር 19 ላይ ተጽፏል። የአባቶቻቸው ጋር የነበረ ኃጢአት እንደሆነ። የአሕዛብ ኃጢአት ምንድን ነው? አመፀኝነት፣ ስካሩ፣ ዘፋኝነቱ ሐዋርያ ማነው ኤፌሶን ምዕራፍ 4 ከቁጥር 17 ጀምሮ ተዘርዝሯል። የአሕዛብ background፣ የአሕዛብ ኃጢአት የሚባለው እስከ ጣዖት አምልኮ ድረስ ያለው እርኩሰቱ፣ ኃጢአቱ በሙሉ background ኡ ያ ስለሆነ ማለት ነው። ዕብራውያንን በሚመለከት ግን ኃጢአታቸው ምንድን ነው በሚባልበት ጊዜ አባቶቻቸው የሰሩት አይነት ኃጢአት ነው። እርሱም ደግሞ ያለማመን ጠንቅ። ምክንያቱም በዲሲፕሊን በሕጉ under ሕግ ውስጥ ሆነው ስለሆነ የሚኖሩት ባገኙት አቅጣጫ ለአምላካቸው ቀናተኛ ሆነው ቅዱስ ሆነው ለመኖር የሚታገሉ ሰዎች ናቸው። ስለዚህ ፈጽሞ እንደ አህዛብ አይነት ስርዓት የሌለው በርኩሰት የተሞላ የህይወት ስርዓት ውስጥ ፈጽሞ የማይገኙ ናቸው። ለዛ ነው ሐዋርያው ጳውሎስ ራሱ ገላትያ መልእክቱ ላይ እኛ ኃጢአተኞች እንደሆኑት እንደ አሕዛብ አይደለንም ብሏል አይደል? ምን ማለት ነው? ኃጢአተኞች አይደለንም ማለቱ ነው እንዴ? አይደለም። ነገር ግን እንደነርሱ በርኩሰት የተሞላ ጣዖት አምልኮ ውስጥ ያለ፣ okay፣ በፍትወት እየተቃጠሉ እንደፈለጉ የሚሆኑት ጋር እንደነሱ አይደለም፣ እንደነሱ አይደለንም። ግን ኃጢአት የለብንም እያለ አይደለም። ሰው ሁሉ ደግሞ ኃጢአትን ሰርቷል ስለሚል ማለት ነው። ማንም በእግዚአብሔር ፊት በራሱ ብቃት አይሁድም ይሁን አሕዛብ ንጹሕ መሆን አይችልም። ስለዚህ ኃጢአታቸው ዕብራውያን ላይ እየተደጋገመ ኃጢአት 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 የሚባለው ማመንዘር፣ ጣዖትን ማምለክ፣ ርኩሰት ሳይሆን አባቶቻቸው ጋር በምድረ በዳ ያኔ እነ ሙሴን ሲቃወሙ የነበረው ኃጢአት ነው። እርሱ ደግሞ ያለማመን ጠንቅ ተብሏል። Okay፣ እንግዲህ እዚያው ቁጥር 4 ላይ ዕብራውያን ምዕራፍ 6 ቁጥር 4 አንድ ጊዜ ብርሃን የበራላቸውን የሚል ቃል አለ። እዚህ ላይ ብርሃንን በሚመለከት እዚህ ቦታ ላይ በቃሉ በኩል የመጣውን እውነት መረዳትና ማወቅን መስማትን ያንን ነገር ግን ሰምተው ምን አላሉ? አልተለወጡም። ሰምተዋል። ወንጌል ሲሰበክ ማንም ሰው እንደሚሰማው እነዛ ሰዎችም ሰምተዋል። ቀጥሎ ደግሞ ቤተክርስቲያን ውስጥ ደግሞ ሲሰበክ ደግሞ ከእውነተኛ አማኞች ጋር አብረው ቁጭ ብለው ምን ብለዋል? ሰምተዋል። ነገሩን በእውቀት ደረጃ አውቀውታል። ነገር ግን የሚያድን እምነት ከውስጣቸው አልተፈጠረም። ዳግም ልደትንም አላገኙም ማለት ነው። ከዚህ የተነሳ ዮሐንስ ወንጌል እውነተኛው ብርሃን ወደ ዓለም እየመጣ ነበረ፣ ዓለሙ ግን በጨለማው ተይዟል እና ፈጽሞ ሊቀበለው አልቻለም። ወደ ገዛ ወገኖቹ መጣ። ማን? ብርሃን ወደ ገዛ ወገኖቹ መጣ። ተመልከቱ። ነገር ግን በእርሱ ምን ሊሉ አልቻሉም? ሊያምኑ አልቻሉም። ቀጥሎ በአሕዛብ ገሊላ በምትባለው በዛብሎን ምድር ላይ በጨለማ የሚኖር ሕዝብ ታላቅ ብርሃንን አየ ተብሎ ተጽፏል። ኢየሱስ ክርስቶስ border ላይ ሄዶ ስለተቀመጠ ብቻ ሄዶ ወደ አሕዛብ ገሊላ ወደሚባለው ሄደና ተቀመጠ። ያን ጊዜ በኢሳይያስ ትንቢት እንደተጻፈ የዛብሎን ምድር የአሕዛብ ገሊላ በጨለማ የሚኖር ሕዝብ ታላቅ ብርሃንን አየ። ታላቁ ብርሃን እኮ እንደወረደ እኮ ሰው ሆኖ መጥቷል። እርሱን እያዩት፣ ብርሃን የሆነውን እርሱን እያዩት ሊያምኑት አልቻሉም። ጭራሽ ምን አሉት? ተቃወሙት። ሲሰብክ ሰምተውታል፣ መዳን ግን አልሆነላቸውም። አያችሁ፣ እሱ የሚሰብከውን እውነተኛ ቃል ሰምተዋል፣ ነገር ግን መዳን አልሆነላቸውም። ብርሃን የሆነው እርሱ አካላዊው ቃል በመካከላቸው እየተመላለሰ መዳን አልሆነላቸውም። ስለዚህ አንድ ጊዜ ብርሃን የበራላቸውን ስለ ወንጌል ትክክለኛውን message ሰምተዋል፣ ነገር ግን መዳን አልሆነላቸውም። እውነተኛ አማኞች ግን መስማት ብቻ ሳይሆን ከህይወት ጋር ምን ማለት ማዋሃድ። በዳግም ልደት እኛ ብርሃን የበራልን ሰዎች ብቻ አይደለንም፣ እኛ ራሳችን ብርሃን ነን። አያችሁ፣ እዛ ላይ ብርሃን ብርሃን ነው የሰሙት፣ ብርሃን ነው የበራላቸው። እነርሱ ግን ወደ ብርሃንነት ምን አላሉ? አልተለወጡ። Okay፣ ወንጌልን መስማትና በወንጌሉ መጠቀም ዳግም ልደትን አግኝቶ ብርሃን መሆን በጣም ይለያያል። እነዚህ ሰዎች ምን በርቶላቸዋል? ብርሃን። ምን ማለት ነው? ስለ ወንጌሉ መረዳት አግኝተዋል። ነገር ግን ዳግም ልደትን ሊያገኙ አልቻሉም። ወደ እውነተኛ አማኞች በምንመጣበት ጊዜ ቀድሞ ምን ነበራችሁ? ጨለማ ነበራችሁ። አሁን ግን በጌታ ምንድን ናችሁ? ብርሃን ናችሁ። እኛ ራሳችን ቆመን የምንንቀሳቀስ ምንድነን? ብርሃን ነን፣ እውነተኛ አማኞች። ቀጥሎ ጌታ ኢየሱስ ምን አለ? እኔ የዓለም ብርሃን ነኝ፣ በእኔ የሚያምን ከእኔ የተነሳ የሕይወት ብርሃን ይሆንለታል። አያችሁ፣ ዳግም ልደት ያገኘ እውነተኛ አማኞች በጣም ሌላ ቦታ ነው ያለነው። እነዚህኞቹ ገና መስማት ላይ ነው ያሉት። አንደኛ ተሰሎንቄ ምዕራፍ 5 ላይ እናንተ ብርሃን፣ የብርሃን ልጆች፣ የቀን ልጆች ይለናል። እውነተኛ አማኞች የምን ልጆች ነን? የቀን ልጆች። ቀጥሎ ሰማያዊውን ስጦታ የቀመሱትን የሚል ቃል አለ። ምን ያሉትን? የቀመሱትን። ሰማያዊውን ስጦታ የቀመሱትን። እዚህ ቦታ ላይ ወንጌል ወይም የተሰበከውን ቃል ተከትሎ የሚመጡ የመልካምነት ስጦታዎች በቅዱሳን መካከል ከመገኘት የተነሳ ቀምሰዋል። እነዚህን ነገሮች ቀምሰውታል። ለምሳሌ በስንዴዎች መካከል የሚገኝ እንክርዳድ ለስንዴው የሚዘንብለት ዝናብ እርሱ ምን ይለዋል? ያገኘዋል፣ ያገኘዋል። ያላመነ ሰው በቅዱሳን ጉባኤ መካከል ከተገኘ መንፈስ ቅዱስ በሚሰራበት ጊዜ ተጠቃሚ ይሆናል። አዎ ይሆናል። ነገር ግን አንድ ሰው ኩላሊቱን ተፈውሷል ማለት ዳግም ልደት አግኝቷል ማለት አይደለም፣ አይደለም። በዚያ ላይ ሰማያዊውን ስጦታ የሚለውን አንዳንዶቹ ምን ይሉታል? ሰማያዊው ስጦታማ ኢየሱስ ነው ይሉታል። ሰማያዊው ስጦታማ ኢየሱስ ነው። ሰማያዊውን ስጦታ ምን ያሉትን? የቀመሱትን። ጥሩ፣ ሰማያዊ ስጦታ ኢየሱስ ነው እንበልላችሁ። ግን ኢየሱስ እኮ እኔን የሚበላ አለ እንጂ የቀመሰኝ አላለ። እኔን የሚበላ ከእኔ የተነሳ ሕይወት ይሆንለታል አለ እንጂ መጥቶ የላሰኝ አላለም፣ የቀመሰኝ አላለም። አባባ እባክህ ጸጋ ጨምርልን። ስለዚህ ኢየሱስ እንበላው ዘንድ ከሰማይ የወረደ የሕይወት እንጀራ የሕይወት እንጀራ ነው። እርሱ ብሉኝ ነው ያለው አይደል? እዛ ቦታ ላይ እኮ የሚገርመው ነገር በተለይ ዮሐንስ ወንጌል ምዕራፍ 6 ላይ ጌታ ኢየሱስ ክርስቶስ ተው ለነበሩት ለነዚያ 5000 አጠቃላይ 25,000 ሕዝብ ዳቦን እኮ አባዝቶ ምን ብሏቸዋል? ሰጥቷቸዋል። እሺ በሉ። አሁንም ይከተሉት ነበረ። ከዚያ በኋላ ዳቦ ብቻ ፈልገው እንደሚከተሉት ሲያውቅ ርዕሱን ቀየረው ማለት ነው። ርዕሱን ቀየረው። እናንተ የሚጠፋ መብል አትስሩ፣ አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው በልቶ እንዳይሞት ከሰማይ የወረደ እንጀራ እኔ ነኝ። ስለዚህ ዛሬ ዳቦ አይደለም የምትበሉት፣ አብ የላከላችሁን የሕይወት እንጀራ፣ እርሱ ደግሞ እኔ ነኝ። እኔን የሚበላ ስጋዬን የሚበላ ደሜን የሚጠጣ እርሱ በሕይወት ይኖራል ሲላቸው ምን አሉ? ንግግሩ እንዴት የሚያስጨንቅ ነው! በቃ ስለ Vampire Diary የሚያወራ መሰላቸው ማለት ነው። ንግግሩ እንዴት የሚያስጨንቅ ነው! ይህንን ነገር ማን ሊሰማው ይችላል አሉና እብስ ብለው ምን አሉ? ጠፉ። አየህ፣ እነዚህ ናቸው የዕብራውያን አማኞች የተባሉት። ዕብራውያን እውነተኛ አማኞች ጋር አብረው ተከስተው የነበሩት እንደዚህ አይነት ሰዎች ናቸው። ኢየሱስ የሚያደርገውን ነገር ይቀበላሉ፣ ኢየሱስን ግን መቀበል አይፈልጉም። በጉባኤ መካከል የሆነ ነገር ሲደረግ ተጠቃሚ ናቸው፣ ነገር ግን በውስጣቸው ዳግም ልደትን አላገኙም። ስለዚህ ጌታችን ኢየሱስ ክርስቶስ ቅመሱኝ ሳይሆን ምን በሉኝ ነው ያለው? ብሉኝ ነው ያለው። እነዚህ ደግሞ የቀመሱ ነው የተባሉት ማለት ነው። Okay፣ ቀጥሎ ከመንፈስ ቅዱስ ተካፋይ ሆነው የነበሩትን ይላል። እዚህ ቦታ ላይ ከመንፈስ ቅዱስ from the Holy Spirit ማለት ነው። ከመንፈስ ቅዱስ ተካፋይ ሆነው የነበሩትን ከመንፈስ ቅዱስ ተካፋይ ነበሩ። ይህ ማለት መንፈስ ቅዱስ በቅዱሳን መካከል ከሚሰራው ስራ እና ተአምራቱ ምኖች ነበሩ? ተካፋዮች ነበሩ። ምክንያቱም እግዚአብሔር መንፈሱን ሰፍሮ አይሰጥም የሚል ቃል አለ። መንፈስ ቅዱስን አትካፈለው። እግዚአብሔር መንፈስ ቅዱስን ሸርፎ ሸርፎ አይደለም የሰጠን። እግዚአብሔር መንፈሱን ሰፍሮ አይሰጥም ተብሎ ተጽፏል። አይሰጥም።
እኛ ተካፋዮች ሳንሆን፣ ከመንፈስ ቅዱስ ስራ ተካፋዮች ሳንሆን በዳግም ልደት አማካኝነት የመንፈስ ቅዱስ ማደሪያ ቤተ መቅደሶቹ ነን። Okay፣ ማደሪያ ቤተ መቅደሶቹ ነን እውነተኛ አማኞች። እነዚህ ሰዎች ግን በጉባኤ መካከል መንፈስ ቅዱስ ሲሰራ፣ ጌታ ኢየሱስ ክርስቶስ በሚሰበክበት፣ እውነተኛ ወንጌል በሚሰበክበት ቦታ ሁሉ መንፈስ ቅዱስ ስራዎችን ይሰራል፣ ቃሉን ያጸናል። በእነዚህ ነገሮች ተጠቃሚዎች ናቸው። ምናልባት ከመካከላቸው ብዙዎቹ ተፈውሰው ሊሆን ይችላል። እነዚህ ሰዎች ከመንፈስ ቅዱስ ተካፋዮች ነበሩ። መንፈስ ቅዱስ ቃሉን ተከትሎ ከሚያደርጋቸው ማጽኛዎችና ስራዎች ምን ይሉ ነበር? ይካፈሉ ነበረ። ያ ማለት ግን ዳግም ልደት አግኝተው እውነተኛ ክርስቲያኖች ሆነዋል፣ የእግዚአብሔር ልጆች ሆነዋል ማለት አይደለም፣ አይደለም። አባባ እባክህ ጸጋ ጨምርልን። ቀጥሎ ቁጥር 5 ላይ መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን ዓለም ኃይል የቀመሱትን ይላል። እንግዲህ እዚህ ቦታ ላይ የእግዚአብሔርን ቃል ምን ያሉትን ነው የሚለው? የቀመሱትን። የእግዚአብሔር ቃል ይቀመሳል፣ ይበላል። ሰው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእንጀራ ብቻ አይኖርም ሲል እየቀመስክ ነው፣ እየበላ። የእግዚአብሔር ቃል በሙላት ይኑርባችሁ ይላል እንጂ እንዲሁ ተቀማመሱ ይላል ፈጽሞ አይልም እኮ። እንዲሁም ደግሞ ቃልህን ባገኘሁት ጊዜ ላስኩት ይላል፣ ቀመስኩት ይላል ፈጽሞ። ይህንንም ቃል ብላ አለኝ ነው የሚለው፣ ቅመስ አለኝ የሚል ቃል የለም። ለምሳሌ ራእይ ምዕራፍ 10 ቁጥር 9 ላይ ምን ይላል? ጌታ ሆይ ጸጋ ጨምርልን። ራእይ ምዕራፍ 10 ቁጥር 9 ላይ ወደ መልአኩም ሄጄ ታናሽቱን መጽሐፍ ስጠኝ አልኩት፣ እርሱም ውሰድና ላሳት አለኝ ይላል። እኔም ላስኩና ቀመስኳት ይላል። እንዴ ፈጽሞ እሺ ውሰድና ብላት፣ ሆድህንም መራራ ታደርገዋለች፣ ባፍህ ግን እንደ ማር ትጣፍጣለች አለኝ። በብሉይም እንደዚህ አይነት ሰዎች እናውቃለን አይደል? የእግዚአብሔርን ቃል በላሁት አግኝቼዋለሁና በላሁት እንጂ ቀምሼዋለሁ የሚል ሰው የመቅመስ አደጋ ነው። እዚህ ጋር አሁን ብዙ ጊዜ ራሱ አብዛኛው ሰው confused እየሆነ ያለው የእግዚአብሔርን ቃል በደንብ ቁጭ ብሎ dig እያደረገ ካለመብላቱ የተነሳ ነው። ስለዚህ እነዚህ ሰዎች የቀመሱ እንጂ የበሉ አይደሉም። የቀመሱ እንጂ የበሉ አይደሉም። ከዚህ የተነሳ ጌታ ኢየሱስ ክርስቶስ የእግዚአብሔርን ቃል የወንጌሉን ቃል በሚመለከት ስለ ዘር፣ okay፣ ስለ ዘርና ስለ አራት አይነት መሬት ወይም ደግሞ አራት አይነት ልብን የሚያሳዩ መሬቶችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 13 ላይ አስተምሯል። ከአራቱ የተዘራው የወንጌል ዘር የበቀለበት ትክክለኛ ምላሽ የሰጠ የትኛው መሬት ነው? መልካሙ መሬት የተባለው። ለሌሎችም እኮ ያው ነው የተሰበከው። አያችሁ፣ ለሌሎችም ያው ነው የተሰበከው። ነገር ግን ጠላት መጣና ከልባቸው ላይ አወጣው፣ ለቀመው። ሌሎችን በባለጠግነት አስሮ ያዛቸው። ሌሎቹ በተለያየ አይነት መንገድ። ከዚያስ እውነተኛው መሬት፣ ትክክለኛው መሬት፣ እውነተኛ አማኝ እሱ ላይ የተዘራው ዘር ግን ትክክለኛ ምላሽ ሰጠ ማለት ነው። አያችሁ፣ የሚሰበከው ግን ለሁሉም ነው። የተሰበከው ሁሉ ይድናል ማለት አይደለም። አባባ እባክህ ጸጋ ጨምርልን። ስለዚህ እነዚህ ሰዎች ናቸው። እነዚህ ሰዎች እውነተኛ አማኞች ስላልሆኑ መጨረሻቸው በምን ተጠናቀቀ? አዩ አዩ አዩና ጥለው የድሮ ሃይማኖታችን ይሻለናል ብለው ሲሄዱ በኋላም ምን ያሉትን ይላል? የካዱትን። በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው ፈጽሞ። እንደዚህ አይነት ሰው ወንጌል ይቀልበታል። እንዲሁም ጭራሽ ወንጌሉን ተሳዳቢ መሆን ይጀምራል። አይተነዋል እባክህ ብሎ ለብዙዎች ራሱ እንደዚህ አይነት ሰው መሰናክል ነው የሚሆን። አይተነዋል እባክህ፣ እንደውም ጭራሽ ለብዙ ነፍሳት እንቅፋት ይሆናል። እንደዚህ እነዚህን ሰዎች እንደገና ወደ ንስሐ መመለስ የሚከብድ ነው። እንግዲህ ክህደትን በሚመለከት ሁለት አይነት ክህደቶች አሉ። አንደኛው ማፈግፈግ ወይም backslide ይባላል። ሁለተኛው ደግሞ apostasy የሚባለው ፈጽሞ ያለማወቅ ክህደት ነው የሚባለው። ማፈግፈግ የሚባለው ወይም backslide የሚባለው አደጋ ሲመጣብህ ፈርተህ አላቀውም እንደ ጴጥሮስ አይነት ክህደት ማለት ነው። ይሄ ክህደት በንስሐ የሚስተካከል ነው። ፈጽሞ ከዘላለም ሞት ጋራ ደህንነትን ከማጣት ጋራ ግንኙነት የለውም። እንደዚህ አይነት ነገር ብዙ ጊዜ እኛንም ሊያጋጥመን ይችላል ማለት ነው። ነገር ግን ይሄኛው ክህደት የጴጥሮስ አይነት ክህደት ምናልባት በዚያ ሁኔታ ውስጥ ስለ ኢየሱስ ክርስቶስ አልመሰከርክምና ኢየሱስ ደግሞ በአባቱና በመላእክቱ ፊት ምን ላይልልህ ይችላል? ላይመሰክርልህ ይችላል። ሽልማት ሊያሳጣህም ይችላል። ምናልባት በዛ ሰዓት ላይ አዎ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች ለሰው ልጆች የተሰጠ ስም ኢየሱስ ክርስቶስ ነው፣ አልክድም ብትል በዛ ሰዓት ላይ አንገትህን በጥሰው ሊጥሉት ይችላሉ። ኢየሱስ ግን የሕይወትን አክሊል አዘጋጅቶ እንደ እስጢፋኖስ ቆሞ ነው የሚቀበልህ። ቆሞ ይቀበልሃል። አባት ሆይ በኢየሱስ ስም ጸጋ ጨምርልን። በዚህ ሰዓት ጸጋ ራሱ ይለቀቅልሃል። By the way ጸጋ ይሰጥሃል። ጴጥሮስ ግን በዛ ሰዓት ላይ የራሱን መንገድ ተጠቀመ። ኢየሱስን ካደ። ያ ክህደት ምን ይባላል ማለት ነው? ምን ይባላል? ማፈግፈግ፣ ፍርሃትን፣ ያችን ሴት ፈርቶ ፍርሃት ማለት ነው። እሺ ቀጥሎ ክህደት የሚባለው apostasy የሚባለው እነዚህን ሰዎች የሚመለከት ነው። የዕብራውያን ምዕራፍ 6 ከቁጥር 4 ጀምሮ ያሉትን የሚመለከት ነው። እነዚህ ሰዎች አይነት ክህደት ደግሞ የማን አይነት ነው የሚባለው? የይሁዳ አይነት፣ አሳልፎ የሰጠው የአስቆሮቱ ይሁዳ አይነት። የአስቆሮቱ ይሁዳ ፈጽሞ ኢየሱስን አያውቀው። ፈጽሞ እየተማረ ነው፣ አብሮ እየገባ ነው፣ እየወጣ ነው። ነገር ግን ኢየሱስ ምን አለው? የጥፋት ልጅ አለው። ከዚያ ደግሞ አስቀድሞ ምን ነበር ይላል? ሌባ ነበር ይላል። ሌባ ነበረ። ቀጥሎ የጥፋት ልጅ፣ የጥፋት ልጅ፣ ከጥፋት ልጅ በቀር አንድ ሰው እንኳን አልጠፋብኝም አለ። ሲጀመር የምን ልጅ ስለሆነ ነው የጠፋው? የጥፋት ልጅ ስለሆነ ነው የጠፋው። ተመልከቱ፣ የጥፋት ልጅ ስለሆነ ነው። በ30 ብር ኢየሱስ ክርስቶስን የሸጠ፣ ስለ ቢዝነስ በጣም ዘገባ ይከታተል የነበረ፣ በዚህ ሰዓት ቢሆን ስለ ዶላር ጭማሪ ቀድሞ የሚነግር ይሁዳ ነበረ። ይሁዳ ነበር። በጣም ዘጋቢ ነበር ማለት ነው። ከመጀመሪያው ሌባ ነበር፣ የጥፋት ልጅ ነበር ይለዋል። በመጨረሻም ጌታውን አሳልፎ በ30 ብር ሸጠ ማለት ነው። Okay፣ ቀጥሎ እነዚህ ዕብራውያን ከቁጥር 7 ጀምሮ እነዚህ ዳግም ልደትን ያላገኙ ሰዎች ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ፣ ልብ በሉ፣ ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት፣ ለሚያርሷትም ደግሞ የምትጠቅም አትክልት የምታበቅል ከእግዚአብሔር ምንን ታገኛለች? በረከትን ታገኛለች። ተመልከቱ፣ ዝናቡ ምንድን ነው? እታች ያለው ነገርስ ምንድን ነው? በመሬት የተመሰለችውስ ምንድን ነው? ቀጥሎ ቁጥር 8 እሾህና ኩርንችት ግን ብታወጣ የሚያድን እምነት፣ ወንጌሉ እየተሰበከ ቃሉ እየፈሰሰ እንደ ዝናብ ኩርንችት፣ okay፣ ከቃሉ ተቃራኒ የሆነ ነገር፣ ዳግም ልደት የማይታይበት ነገር፣ okay፣ ኩርንችትን ግን ብታወጣ የተጣለች ናት፣ ለመረገምም ትቀርባለች። መጨረሻዋ ምንድን ነው? መቃጠል ነው። ይህንን ነገር ኢሳይያስ ምዕራፍ 55 ቁጥር 10 ላይ ከቃሉ ጋር አስተያይቶ ነው እግዚአብሔር የሚናገረው የሚያስተምረው። ዝናብና በረዶ ከሰማይ እንደሚወርድ ያንን ቃል እያስታወሳችሁ ምድርንም እንደሚያረካት፣ መጀመሪያ የሚወርደው ዝናብ okay ምንድን ነው የሚያደርጋት? ምድርን ያረካታል። ያ በኃጢአት ምክንያት ተሰነጣጥቆ የነበረው ነገር በሙሉ ምን ይላል? ይረሰርሳል። የእግዚአብሔር እውነት ወደ እናንተ ሲመጣ ያረሰርሳችኋል፣ ያረካችኋል። ተሰነጣጥቃ የነበረችው ምድር ዝናብ ሲወርድላት ከሰማይ መጀመሪያ ምንድን ነው የሚላት? ያረሰርሳታል፣ ያረካታል። ቀጥሎስ ታበቅልና ታፈራም ዘንድ እንደሚያደርጋት፣ ማብቀል አለብሽ ማፍራት አለብሽ እያለ እንደሚገስጻት ነው የሚለው። ትእዛዝ እንደሚሰጣት ይላል አይልም። አያችሁ፣ ያ የተሰበከው ቃል ነው የሚያድን እምነት እውነተኛ ልደት መስጠት የሚችለው ማለት ነው። ተመልከቱ፣ ምላሽ መስጠት የምትችለው Holy Spirit ቃሉን ተከትሎ የሚሰራው ስራ አለ። ቃሉ በሌለበት ፈጽሞ መንፈስ ቅዱስ ስለማይሰራ ማለት ነው። ስለ ወንጌል ሲሰበክ እውነተኛ አማኞቹ ወዲያው ንስሐ ይገባሉ፣ ወዲያው ያምናሉ። ምክንያቱም Holy Spirit ቀድሞ ያንን ነገር ስለሚያስተካክለው እነርሱና የወንጌል ስብከቱ በሚገናኙበት ጊዜ ያንን የሚሰበከውን ወንጌል መስማት ማዳመጥ ይችሉ ዘንድ መንፈስ ቅዱስ ከጀርባ ህልውናን ይሰጣቸዋል፣ ህይወትን ያካፍላል። ያን ጊዜ የመጣውን message እንቀበላለን፣ በንስሐ ምላሽ እንሰጣለን። ይሄ ሁሉ የማን ስራ ነው? የእግዚአብሔር ስራ ነው፣ የመንፈስ ቅዱስ ስራ ነው።
ስለዚህ እንደሚያረካትና ታበቅልና ታፈራ ዘንድ እንደሚያደርጋት፣ ዘርንም ለዘራ እንጀራንም ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ። ልብ በሉ ቁጥር 11፣ ከአፌ የሚወጣው ምኔ፣ ይህንን ሁሉ ሲያስተምር የነበረው ይህንን ለመናገር፣ ከአፌ የሚወጣው ቃሌ እንዲሁ ይሆናል፣ እንዲሁ ይሆናል። ምን ይሆናል? የምሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ ምን አይልም፣ አይመለስም። ስለዚህ ምዕራፍ እዚያ ዕብራውያን ላይ ምዕራፍ 4 ማን ነው ምዕራፍ 6 ቁጥር 7 ጀምሮ ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ ማለት ምን ማለት ነው? ቃሉ ምን እያለ ነው? እየተሰበከ ነው። ቃሌ ነው ብሏል። ቃሉ እየተሰበከ ነው። ቃሉ እየተሰበከ ባለበት ሁኔታ ላይ ለሚያርሷት ደግሞ የምትጠቅምን አትክልትን የምታበቅል፣ ምላሽ የምትሰጥ፣ ንስሐ የምትገባ፣ እሺ ብላ የምትታዘዝ እርሷ ከእግዚአብሔር በረከትን ታገኛለች። የዘላለም ሕይወት ሆኖልናል። መዳን ሆኖልናል። መጽደቅ ሆኖልናል። በክርስቶስ የተባረክነው በረከት ሁሉ ተቆጥሮልናል። ቀጥሎስ እሾህና ኩርንችት ግን ብታወጣ፣ ቃሉ እየተሰበከ ነገር ግን ምላሽ የማትሰጥ፣ ከቃሉ ተቃራኒ የሆነ ነገር ብቻ የሚገለጥባት ከሆነ፣ ድነት ፈጽሞ ያልተፈጸመባቸው፣ እውነተኛ ክርስቲያኖች ያልሆኑ፣ ተቃራኒ ነገር የሚገለጥባቸው፣ ከቃሉ ተቃራኒ የሆነ ነገር የሚገለጥባቸው፣ በጉባኤ መካከል ያሉ፣ በስንዴዎች መካከል የሚገኙ ምኖች ናቸው? እንክርዳዶች ናቸውና ኩርንችትን ግን ብታወጣ የተጣለች ናት፣ ለመረገምም ትቀርባለች። መጨረሻዋ ምንድን ነው? መቃጠል ነው። ይሄ ማንን ነው የሚመለከተው? ያላመኑ፣ ዳግም ልደት ያላገኙ ሰዎችን ነው። እነዚህ ዕብራውያን ምዕራፍ 6 ከቁጥር 4 ጀምሮ የተዘረዘሩት በዕብራውያን እውነተኛ ክርስቲያኖች መካከል የተገኙ ዳግም ልደትን ያላገኙ ሰዎች ናቸው። ስለ እውነተኛ ክርስቲያኖች ይሄንን ሁሉ የሚቋጭልን የነገር ሁሉ መደምደሚያና ዋና መልስ የሚሆነው ደግሞ ቁጥር 9 ነው። ቁጥር 9 ምን ይላል? ይህንን ሁሉ ዘርዝሮ እንዲህ ያደረጉትን፣ እንዲህ የሆኑትን፣ እንዲህ ያደረጉትን ሲል ሶስተኛ ወገን ነው የሚጠቅሰው። እንደዚህ ያደረጋችሁትን አይደለም እያለ ያለው፣ እንደዚህ ያደረጉትን፣ ቀምሰው የነበሩትን፣ እንደዚህ ያደረጉትን፣ okay፣ በርቶላቸው የነበረውን እንደዚህ። ስለ ሌላ ክፍል ነው እያወራ ያለው። ለምሳሌ እናንተም ባወራ እናንተ እንደዚህ ናችሁ ነው የምለው። ስለ ሌሎች ግን እንደዚህ ናቸው፣ እንደዚህ ሆነው የነበሩትን ስል እናንተ አንገታችሁን እንትን ማለት የለባችሁ፣ እኔን ነው ማለት የለባችሁ። እንደዛ አይነት ቋንቋ ነው የሚጠቀም። ቁጥር 9 ላይ ይመጣና ስለ እናንተ ግን ምኖች ሆይ፣ ወዳጆች ሆይ፣ እውነተኛ አማኞች መጡ። ስለ እናንተ ግን ተወዳጆች ሆይ እንደማለት ነው። ስለ እናንተ ግን ማለት ከላይ የተዘረዘረው ሁሉ ምን አይላችሁም፣ አይመለከታችሁም። እውነተኛ አማኞች፣ ዳግም ልደትን ያገኛችሁ እውነተኛ ክርስቲያኖች፣ አሁን የተናገርኩት ነገር እናንተን ይመለከታል ማለት አይደለም። ስለ እናንተ ግን ሲል ከላይ የተዘረዘረው ሁሉ እናንተን ምን አይልም ነው፣ አይመለከትም። ስለ እናንተ ግን ብሎ ጭራሽ ምኖች የሆነ የሚላቸው ወዳጆች ሆይ ወይም ተወዳጆች ሆይ። በማን የተወደዱ? በእግዚአብሔር የተወደዱ። ምንም እንኳን እንዲሁ ብንናገር አብልጦ የሚሻለውና ለመዳን የሚሆነው እንዲሆንላችሁ ለነ ተረድተናል። በእናንተ ጉዳይ ሕያው ቃል ምን ይለዋል? ይህንን ቦታ እስኪ እሱን ቦታ ይዤዋለሁ። ሕያው ቃል ምን ይላል መሰላችሁ? ወዳጆቼ ሆይ ምንም እንኳን እንደዚህ ብንናገር የተናገርነው ነገር እናንተን ይመለከታችኋል ማለት አይደለም። አባቶች ስለ ሕያው ቃል እናመሰግንሃለን። ማደናበር ከዚህ በኋላ አይፈቀድም። ወጣቱ አይኑ በርቷል። ምን ይላል ሕያው ቃል? ወዳጆች ሆይ ምንም እንኳን እንደዚህ